በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ።
እግዚአብሔር የሚፈልገው ጾም ምን አይነት ነው? እግዚአብሔር የሚወደው ጾም ምን አይነት ነው? ውጤታማ ጾም፣ ለውጥ ሊያመጣ የሚችል ጾም፣ እግዚአብሔር ጋር ሊደርስ የሚችል ጾም ምን አይነት ጾም ብንጾም ነው? ዝም ብለን 2 ወር ማስቆጠር ነው እግዚአብሔር የሚያስደስተው? እህሉን ብቻ አንበላም ብለን እስከ ማታ ስለቆየን ነው እግዚአብሔር የሚደሰተው? በምንድን ነው እግዚአብሔር የሚደሰተው? ስጋ ስላልበላን፣ ወተት ስላልጠጣን፣ እንቁላል ስላልበላን በዚህ ብቻ ነው ወይ እግዚአብሔር የሚደሰተው? እግዚአብሔር ምን አይነት ጾም ይወዳል? እግዚአብሔር ምን አይነት ጾም ይፈልጋል? የምንባረክበት፣ የምንቀደስበት፣ ጸሎታችን የሚሰማበት ትክክለኛው እግዚአብሔር የሚፈልገው ጾም መስፈርቱ ምንድን ነው ብለን ስናይ በመጀመሪያ ደረጃ አንደኛው በትህትና መጾም ነው። አለመመጻደቅ፣ በትዕቢት አለመጾም። በሉቃስ ወንጌል ምዕራፍ 18 ላይ ቀራጩና ፈሪሳዊ ጎን ለጎን ሆነው ሲጸልዩ ፈሪሳዊ ምንድን ነው ያለው? እንደዚህ ኃጢአተኛ ስላላደረከኝ አመሰግንሃለሁ። እኔ አለ አስራት በኩራቴን አወጣለሁ፣ ከሳምንት 2 ቀን እጾማለሁ አለ። ይሄ ሰውዬ እውነቱን ያደረገው ነገር እኮ ልክ ነው። ከጤና አዳም አንጓ ሳይቀር አስራት በኩራቱን የሚያወጣ ሰው ነው። አያስቀርም። ከሳምንት 2 ቀን ማክሰኞና ሮብን ይጾም ነበር። እውነት ነው ይሄም። ነገር ግን ነገሩ እውነት ቢሆን እንኳን የራሱን ጽድቅ ቀድሞ ለራሱ አወጀው። የራሳችንን ጽድቅ ስናውጅ እኔ ንጹህ ነኝ ስንል እግዚአብሔርን ባለ ዕዳ እያደረግነው ነው። እኔ ኃጢአተኛ ነኝ ስንል ግን እግዚአብሔር ሆይ ያንተ ዕዳ አለብኝ እያልን ነው። ከጎን ያለው ቀራጩ ግን ምንድን ነው ያለው? የተባለው ነገር እውነት ነው፣ ኃጢአተኛውን እኔን ይቅር በለኝ ብሎ እግዚአብሔር በመመጻደቅ ጿሚ ነኝ ከኔ ወዲያ ላሳር የሚጾም ሰው እያለ ሌሎቹን እንደማይጾሙ ሌሎቹን በሱ ደረጃ እንደሌሉ የራሱን ጽድቅ ከሌሎች ጋር ከደከሙት ጋር እያወዳደረ የተናገረው ሰው ግን ጸሎቱ ሳይሰማ ነው የሄደው። የኛ የጽድቃችን መለኪያ የደከሙ ወንድሞቻችን መሆን የለባቸው። የኛ የጽድቃችን መለኪያ ቃሉ ነው መሆን ያለበት። የምንመዘነው በቃሉ እንጂ መጾም ባቃታቸው በደከሙና በወደቁ ወንድሞች አይደለም።